ፌዴሬሽንስ ለምንድን ነው የኛ ማየት ማይችለው? የኛ ደግሞ ማብራሪያም እፈልጋለሁ። ምክንያቱም ምንም ሳይሮጡ እየተመረጡ እኔ ሁሉ እየሮጥኩ ለምንድን ነው ሳልመረጥ የሚቀረው?
ትናንት የኢትዮጵያ አትሌቲክስ ፌዴሬሽን በፓሪስ ኦሎምፒክ ኢትዮጵያን የሚወክሉ አትሌቶችን ስም ይፋ ማድረጉ ይታወሳል። ይህን ተከትሎ በርካታ አትሌቶች ፍትህ እንፈልጋለን፣ የኢትዮጵያ ሕዝብ ይፍረደን ሲሉ በሀዘንና በብስጭት እንዲሁም በተስፋ መቁረጥ ስሜት ውስጥ እየተናገሩ ነው። ብርቄ ኃይሎም፣ ፍሬወይኒ ኃይሉ እንዲሁም የተለያዩ ትልልቅ አትሌቶች በዚህ ውድድር ላይ አልተካተቱም፣ ለተሰንበት ግደይን ጨምሮ። ምክንያቱ ምንድን ነው? በደራርቱና በሌሎች አመራሮች መካከል የተፈጠረው አለመግባባትና ግጭትስ እንዴት ያለ ነው? በዚህ ውዝግብ ውስጥ የተመረጡት እነማን ናቸው የሚለውን በዝርዝር ሁሉ ስፖርት አጣርቶ መረጃዎችን ይዞላቸዋል። ከዚህም ባለፈ አርሰናል ጣሊያኑን ተከላካይ ለማስፈረም በግል ከተጫዋቹ ጋር መስማማቱ ተሰምቷል። ቸልሲ ተጨማሪ ተጫዋች ለማስፈረም መስማማቱን ይፋ አድርጓል። የፈረንሳይ በአውሮፓ ዋንጫ ግማሽ ፍጻሜውን ስትቀላቀል የሮናልዶና የፖርቹጋል ስንብት አሳዛኝ ሆኗል። በእነዚህንና በመሀል የሚወጡ መረጃዎችን እናጋራቸዋለን። መነሻችንን ውዝግብ ከማይለየው የኢትዮጵያ አትሌቲክስ ፌዴሬሽን እናድርግ። የኢትዮጵያ አትሌቲክስ ፌዴሬሽን በፓሪስ ኦሎምፒክ የሚሳተፉ አትሌቶችን ስም ዝርዝር ይፋ አድርጓል። ሆኖም በዓመቱ ጥሩ ሰዓት ያላትና በ5000 እንዲሁም በ1500 ሜትር የመሳተፍ አቅም ያላትን አትሌት ፍሬወይኒ ኃይሉን በምርጫው ሳያካትት ቀርቷል። ውዝግብ የማያጣው የኢትዮጵያ አትሌቲክስ ምርጫ ቅሬታ አስነስቷል። ፍሬወይኒ ኃይሉ በ1500 ሜትር መመረጥ ሲገባት በ5000 ሜትር ተጠባባቂ ተደርጋለች። አትሌቷ ቅሬታዋን ገልጻለች። ፍሬወይኒ ኃይሉና ብርቄ ኃይሎም ውጤታቸውን መመልከት እንችላለን። ፍሬወይኒ ኃይሉ በ1500 ሜትር በተለይ በ highest world ranking position ሁለተኛ ደረጃ የተቀመጠች አትሌት ነች። በሴቶች በ5000 ሜትርም እንዲሁ በ highest world ranking position ስድስተኛ ደረጃ ላይ የተቀመጠች አትሌት ነች። በ2024 በግላስጎ World Indoor Championship 1500 ሜትር ወርቅ አምጥታለች። ከ2021 እስከ 24 በተከናወነ 10 የዳይመንድ ሊግ ውድድሮች ላይ በ5000 ሜትር፣ 1500 ሜትር እና የማይል ውድድሮች በአራቱ ስታሸንፍ ዝቅተኛ ያጠናቀቀችው ደረጃ አምስተኛ ነው። ሁለቱም አትሌቶች በልምምድ፣ በውጤት እንዲሁም በወቅታዊ አቋም ተመጣጣኝ እንዳልሆነ ይታወቃል። ሁሉም ዓለም አቀፍ ውድድሮች በመጡ ቁጥር ውዝግብ መፍጠር፣ በአትሌቶች መካከል ክፍተት መፍጠር ግን አግባብ አይደለም እያሉ ነው በርካቶች። በግልጽ ድረገጽ ላይ የተቀመጠ ውጤት መመልከት እየተቻለ ለምን ጭቅጭቅ ውስጥ መግባት አስፈለገ ሲሉ እየጠየቁ ነው። እዚህ ምርጫ ላይ የግለሰቦች ውሳኔ እንዳለበት ይገመታል። ይህም አትሌቲክሱን አይጠቅምም እያሉ ነው። ሌላኛው ያልተመረጠችው አትሌት ብርቄ ኃይሎም ነች። በ1500 ሜትር ርቀት በዓለም አትሌቲክስ World Athletics highest ranking position ስድስተኛ ደረጃ ተቀምጣለች። በ women's overall ranking 59 ደረጃ የተቀመጠች ነች ከዓለም ላይ። በ2023 ቡዳፔስት ዓለም አትሌቲክስ ዓለም ሻምፒዮና በ1500 ሜትር ዘጠነኛ ደረጃ ይዛ አጠናቃለች። በ22 World Junior Championship በ1500 ሜትር ወርቅ አምጥታለች። እርሷም እንዲሁ አልተመረጠችም። ይሄ በጣም አሳዛኝ ሊባል የሚችል ነው። በተለይ አትሌት ፍሬወይኒ ኃይሉ በቪዲዮ የታገዘ ጥሪ አቅርባለች። ፍትህ እፈልጋለሁ፣ በአትሌቲክስ ፌዴሬሽን ተገፍቻለሁ፣ የኢትዮጵያ ሕዝብ ይፍረደኝ ስትል በስሜትና በሀዘን ውስጥ ሆና ሀሳቧን አጋርታለች። ሌላኛዋና ከተገፉ አትሌቶች መካከል ተብላ ስሟ የተጠቀሰችው አትሌት ሱቱሜ አሰፋ ነች። ሱቱሜ አሰፋ 29 ዓመቷ ላይ የምትገኝና በ2024 በቶኪዮ ማራቶን የወርቅ ሜዳሊያ ባለቤት እንደነበረች ይታወቃል። አትሌቷ ከዚህ በፊት በተለያዩ ውድድሮች ማሸነፍ የቻለች ነች። የ2024 የሁስተን half marathon አሸንፋለች። በ2023 በኮልካታ 25 ኪሎ ሜትር ውድድር ስታሸንፍ በ2019 ቤጂንግ ማራቶን እና እንዲሁም በ2024 ዘንድሮ ቶኪዮ ማራቶን ብታሸንፍም እርሷም እንዲሁ በማራቶን ውስጥ መካተት አልቻለችም። ለመሆኑ ይህ ውዝግብ እንዴት ተነሳ? ደራርቱስ በጉዳዩ ላይ ምናለች? ለምን ለብቻዋ በፊርማ ይፋ አደረገች? የሚለውን እንይ። የአትሌቲክስ ፌዴሬሽን አመራሮች ጥሪ ተደርጎላቸው ከደራርቱ በስተቀር ሁሉም አለመገኘታቸውን ሀትሪክ ስፖርት ኦፊሻል ዘግቧል። የፓሪስ 24 ተሳታፊዎች ከነተጠባባቂ አትሌቶች ዝርዝራቸውን ይፋ ባደረገበት ቀን ነው ይሄ የተሰማው። የኢትዮጵያ አትሌቲክስ ፌዴሬሽን ከትናንትና ይፋ ባደረገው መረጃ በ24 የፓሪስ ኦሎምፒክ በአትሌቲክስ ሀገራቸውን የሚወክሉ የመጨረሻ አሰላፊ አትሌቶችን ከነተጠባባቂያቸው ይፋ አድርጓል።
አትሌቲክስ ፌዴሬሽን የኦሎምፒክ መጨረሻ ተሳታፊዎች ከነተጠባባቂያቸው ከማሳወቁ በፊት ለትናንት በተጠራ የስራ አስፈጻሚ ኮሚቴ ስብሰባ ላይ ደራርቱ ቱሉና ከፌዴሬሽኑ በጡረታ የተሰናበቱ ጡረተኛው አቶ ቢሊ መቆያ ከመገኘታቸው በስተቀር አንድም ስራ አስፈጻሚ አለመገኘቱ አነጋጋሪ ሆኗል። Short list ለመላክ በተጠራው ስብሰባ ላይ የፌዴሬሽኑ ፕሬዝደንት ረዳት ኮሚሽነር ደራርቱ ቱሉ በብቸኝነት የተገኘች ሲሆን፣ ከዚህ በፊት ተደርጎም ታይቶም በማይታወቅ ሁኔታ ሁሉም ስራ አስፈጻሚዎች አድማ በሚመስል መልኩ በአንድነት መቅረታቸው በርካታ ጥያቄዎች እንዲነሱ ከማድረግ በዘለለ የሁሉም ሀሳብ ሳይሰማ በፕሬዝዳንቷ መጨረሻ ዝርዝር ጸድቆ መላኩ የኮሚቴ አባላት ማስቆጣቱም ተሰምቷል። በጉዳዩ ዙሪያ የተጠየቁትና ስሜ አይጠቀስ አደራ ያሉ አንድ የስራ አስፈጻሚ ኮሚቴ አባል እንደገለጹት አድማ በሚመስል መልኩ የመቅረታቸው ምክንያት ተጠይቀው ነበር። ፕሬዝዳንቷ ከኦሎምፒክ ጋር እጅና ጓንት ሆና ስልጣንና ኃላፊነታችን አሳልፋ በመስጠቷ ደስተኛ ባለመሆናቸው ምክንያት ሁሉም እንደቀረ እንደሚገመት ገልጸዋል። ኦሎምፒክ ኮሚቴ ሎጂስቲክ፣ ሆቴል፣ የምግብ፣ የትራንስፖርትና ሌሎች facility ዎች ላይ መጠመድ ሲገባው በአትሌቶች ምርጫ ላይ እንዲገባ መደረጉ ሙያዊ ጥሰት መሆኑ እየታወቀ ፕሬዝዳንቷ ይህን መቃወም ሲገባት ዝምታን በመምረጧ እነሱ እንዳቦኩት እነሱ ይጋግሩት በሚል ስሜት በመጨረሻ እጩ ማሳወቂያ ቀን ለመቅረታቸው ዋናው ምክንያት ሊሆን ይችላል ብለው እንደሚጠረጥሩ ገልጸዋል። እኚሁ ስሜ እንዳይጠቀስ አደራ በማለት መረጃ የሰጡት ታማኝ ምንጭ በኦሎምፒክ ዝግጅት ዙሪያ ብዙ ችግር አለ፣ በተለይ በአትሌቶች፣ በአሰልጣኞች፣ በአትሌቶች ባሎች መካከል መዘበራረቅና ሰፊ ልዩነቶች አሉ ካሉ በኋላ በተለይ አትሌቶች በጋራ ከመስራት ይልቅ በግል ተበታትነው መስራታቸውን ከውጤት ከቡድን ስራ አንጻር አደጋ ነው። የኦሎምፒክ ተሰላፊዎች ዝርዝር 2 ወር ሳይገለጽ ቆይቶ መገለጹ ብዙዎችን አላስደሰተም። ከቶኪዮ የባሰ ውጤት እንዳይመጣ በጣም ፈራለሁ ሲሉ ያላቸውን ስጋት ገልጸዋል። የዛሬ 3 ዓመት ሕግ ተጣሰ በሚል ጩኸቷን ስታሰማ የነበረችው አትሌት ደራርቱ ቱሉ ከኦሎምፒክ ኮሚቴ ህገወጥ ምርጫ አድርጓል፣ በሌለንበትም ተመርጠናል፣ ኦዲት ይደረግ በማለት ጀግናው አትሌት ኃይሌ ገብረስላሴ ህግ ያለ እያለ ድምፁን ሲያሰማ ዝምታ መርጣ መቀመጧ ህገ ወጥ ነው የተባለው ምርጫ እንደመደገፍ ያስቆጥራል በማለት ወቀሳ እያቀረቡበት ይገኛሉ። በጉዳዩ ዙሪያ ረዳት ኮሚሽነር ደራርቱ ቱሉን ለማነጋገር ወደ እጅ ስልኳ ብንደውልም ከአገልግሎት መስጫ ክልል ውጭ ነው በማለቱ ጥሪው አልተሳካም። በ24 የፓሪስ ኦሎምፒክ አትሌቲክስ ሀገራቸው የሚወክሉ የመጨረሻ ተሰላፊ አትሌቶችን ከነተጠባባቂያቸው በርሷ ፊርማ ብቻ ይፋ አድርጋለች። ለማንኛውም በ800 ሜትር ውድድር አትሌት ጽጌ ዱጉማ፣ አትሌት ሀብታም አለሙና አትሌት ወርቅነሽ መለሰ ሲመረጡ አትሌት ትዕግስት ጌታቸው ተጠባባቂ ሆናለች። በ1500 ሜትር በወንዶች አትሌት አብዲሳ ፈይሳ በወንዶች ማለት ነው። አትሌት ሳሙኤል ተፈራ፣ አትሌት ኤርሚያስ ግርማ ሲመረጡ አትሌት ታደሰ ለሚ ተጠባባቂ ሆኗል። በሴቶች አትሌት ጉዳፍ ጸጋይ፣ አትሌት ብርቄ ኃይሎም፣ አትሌት ድርቤ ወልተጂ በ1500 ሜትር ኢትዮጵያን ሲወክሉ አትሌት ሂሩት መሸሻ ተጠባባቂ ሆነዋል። በ5000 ሜትር በሁሉም ጾታ በወንዶች ሀጎስ ገብረ ሕይወት፣ ዮሚፍ ቀጀልቻና አዲስ ዮኔ ሲመረጡ ሰለሞን ባረጋ ተጠባባቂ ሆኗል። በርካቶች ዮሚፍ መመረጥ ላይ ወርቅ ሲያመጣ አይተናናቅም፣ ለምን ይሄ እንደሚሆን አይገባንም በሚል ተቃውሞ እያሰሙበት ያለው ጉዳይ ሲሆን ደግሞ ጉዳፍ በሶስት ዙሮች መሳተፏን ነው። ጉዳፍ በ1500 ሜትር፣ በ5000 እና በ10,000 እንደምትወዳደር ይታወቃል። በ5000 ሜትር ሴቶች አትሌት ጉዳፍ ጸጋይ፣ አትሌት መዲና ኢሳና አትሌት እጅጋየሁ ታዬ ሲወዳደሩ አትሌት ፍሬወይኒ ኃይሉ የኢትዮጵያ ሕዝብ ይፍረደኝ በሚል ክሷን በማመልከቻና በቪዲዮ ያቀረበችው አትሌት ተጠባባቂ ሆናለች። በ10,000 ሜትር ደግሞ በወንዶች አትሌት ዮሚፍ ቀጀልቻ፣ አትሌት በሪሁ አረጋዊ፣ አትሌት ሰለሞን ባረጋ ሲመረጡ አትሌት ቢኒያም መሀሪ ተጠባባቂ ሆኗል። በሴቶች 10,000 ሜትር አትሌት ጉዳፍ ጸጋይ፣ አትሌት ፎቴን ተስፋዬ፣ አትሌት ጽጌ ገብረ ሰላማ ሲመረጡ አትሌት አይን አዲስ መብራቱ ተጠባባቂ ሆናለች። 3000 ሜትር መሰናክል በሁለቱም ጾታ በወንዶቹ አትሌት ለሜቻ ግርማ፣ አትሌት ሳሙኤል ፍሬውና አትሌት ጌትነት ዋለ ሲመረጡ አትሌት አብርሃም ስሜ ተጠባባቂ ሆኗል። የአትሌት ስም ደግሞ በ3000 ሜትር አትሌት ሲምቦ አለማየሁና አትሌት ሎሚ ለታ እንደሚወዳደሩ ተገልጿል። በማራቶን በሁሉም ጾታ አትሌት ትዕግስት አሰፋ፣ አትሌት አማኔ በርሶና አትሌት መገርቱ አለሙ ከሴቶች ሲመረጡ አትሌት ጎይቲቶም ገብረስላሴ ተጠባባቂ ሆናለች። ነገር ግን ሱቱሜ አሰፋ በዚህ ዝርዝር በተጠባባቂ አለመካተቷ ሌላው አሳሳቢ የሆነው ጉዳይ ነው። በወንዶች አትሌት ሲሳይ ለማ፣ አትሌት ደሬሳ ገለታ፣ አትሌት ቀነኒሳ በቀለ በማራቶን ሲመረጡ አትሌት ታምራት ሞላ ተጠባባቂ ሆነዋል። 20 ኪሎ ሜትር እርምጃው በወንዶች ብቻ አትሌት ምስጋና ዋቁማ እንደሚወዳደር የኢትዮጵያ አትሌቲክስ ፌዴሬሽን አሳይቷል። በዚህ ውስጥ ለተሰንበት ግደይ በተጠባባቂ አለመግባቷ አነጋጋሪ ሆኗል። በእርግጥ ለተሰንበት ግደይ ጊዜዋን በዘንድሮ ዓመት ያሳለፈችው በጉዳትና ትዳር ለመመስረት ላይታች በማለት እንደሆነ ይታወቃል። ቢሆንም በ World Final 2017 ለንደን በ5000 ሜትር ተሳትፋለች። በ10,000 ሜትር በ21 ቶኪዮ የነሐስ ሜዳሊያ ባለቤት እንደሆነች ይታወቃል። በ2020 በዩጂን ዩናይትድ ስቴትስ በ5000 ሜትር አምስተኛ ወጥታ በ10,000 ሜትር የወርቅ ሜዳሊያ አምጥታለች። በ2023 ቡዳፔስት የብር ሜዳሊያ ባለቤት እንደነበረች የሚታወቅ ሲሆን 3000 ሜትርን 8 ደቂቃ ከ20 ሴኮንድ ከ27 ማይክሮ ሴኮንድ በ2019 በመሮጥ 5000 ሜትርን 14 ደቂቃ ከ06 ከ62 በቫሌንሺያ 2020 በመሮጥ 10,000 ሜትርን 29 ደቂቃ ከ01 ከ03 በሄንግሎ 2020 በመሮጥ አስደናቂ ውጤትና ሰዓት ያላት አትሌት ነች። በጎዳና ላይ ውድድር 10 ኪሎ ሜትርን 33 ደቂቃ ከ55 ሴኮንድ ማሟላት የቻለች ነች። እንዲሁም 15 ኪሎ ሜትርን 44 ደቂቃ ከ20 ሮጣለች። በ half ማራቶን ደግሞ 1 ሰዓት ከ02 ከ52 በመግባት በቫሌንሺያ የዓለምን ሪከርድ ይዛለች። በማራቶን 2 ሰዓት ከ16 ከ49 በቫሌንሺያ በመግባት ጥሩ ሰዓት ያላት አትሌት እንደሆነች ይታወቃል። በኦሎምፒክ ጨዋታዎች በ20 ቶኪዮ በ10,000 ሜትር የነሐስ፣ በ World Championship በ2020 በዩጂን በ10,000 ሜትር ወርቅ፣ በ2019 በዶሃ ብር፣ በ23 በቡዳፔስት የብር ሜዳሊያ አላት። በ World Cross Country Championship ም እንዲሁ አስደናቂ ሰዓት አላት። 2015 በጉያንግ፣ በ2015 በተመሳሳይ በጉያንግ የወርቅ ሜዳሊያ አምጥታለች። በ2017 በካምፓላ ሁለት ወርቆችን፣ በ2019 በአርሁስ የወርቅና የብር ሜዳሊያ ማግኘት የቻለች አትሌት ነች። በ World Marathon Majors እንደነገርኳችሁ ከ23 ኒውዮርክ ማራቶን ላይ የብር ሜዳሊያ ማግኘት የቻለች አትሌት እንደነበረች ይታወቃል። አሁን ይህች አትሌት በዝርዝሩ አለመካተቷ ብዙ ብስጭትን እያስነሳ ነው። ለመሆኑ እናንተ ምርጫውን እንዴት አያችሁት? ምን ውጤት ትጠብቃላችሁ? አጋሩን። ከውጭ ያዝናቸው መረጃዎች ባጭሩ እናጋራችሁ። አርሰናል ጣሊያናዊን ተከላካይ ለማስፈረም በግል ከተጫዋች ጋር መስማማቱ ተገልጿል። የሰሜን ለንደኑ ክለብ ጣሊያንን የቦሎኛ ተከላካይ ስፍራ ተጫዋች ሪካርዶ ካላፊዮሪን ለማስፈረም ከተጫዋቹ ጋር በግል ጉዳዮች ከስምምነት ላይ መድረሱ ተገልጿል። መድፈኞቹ ለተጫዋቹ ባቀረቡት እስከ ፈረንጆች 29 የሚቆይ የ5 ዓመት ኮንትራት ከስምምነት መድረሳቸው ተነግሯል። አርሰናል በተከላካዩ ሂሳብ ዙሪያ ከቦሎኛ ጋር ንግግር በማድረግ ላይ መሆናቸው ሲገለጽ ክለቡ 50 ሚሊዮን ዩሮ የሚደርስ ክፍያ መጠየቁም ተዘግበዋል። በዚህ ሌላ ዜና ቼልሲ ተጨማሪ ተጫዋች ለማስፈረም መስማማቱ ተገልጿል። የምዕራብ ለንደኑ ክለብ ቼልሲ ፖርቹጋላዊን ወጣት የግራ መስመር ተጫዋች ራናቶ ቬጋ ከስዊዘርላንዱ ክለብ ባዝል ለማስፈረም ከስምምነት ላይ መድረሱ ተዘግቧል። ሰማያዊ ተጫዋቹ እስከ 23 በሚቆይ የ8 ዓመት ኮንትራት ቆይታ በ14 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከስምምነት ላይ መድረሳቸው ተዘግቧል። የ1 ዓመቱ ተጫዋች በግራ የመሀል ተከላካይ እንዲሁም በመሀል አማካይ ተጫዋች ቡድኑን የማገልገል ክህሎት እንዳለውም ተነግሯል። በመጨረሻም ፈረንሳይ በአውሮፓ ዋንጫ ግማሽ ፍጻሜው መቀላቀሏን አረጋግጣለች። የፈረንሳይ ብሔራዊ ቡድን ከፖርቹጋል አቻው ጋር ያደረገውን የዩሮ 2024 ሩብ ፍጻሜ ጨዋታ በመለያ ምት 5-3 በማሸነፍ ፍጻሜውን መቀላቀሉን አረጋግጧል። በፖርቹጋል ብሔራዊ ቡድን በኩል ጆዋ ፌሊክስ የመለያ ምቱን ያመከነ ተጫዋች ሆኗል። ሁለቱ ብሔራዊ ቡድኖች መደበኛ ጨዋታ ክፍለ ጊዜና ጭማሪ 30 ደቂቃውን ያለ ጎል በአቻ ውጤት አጠናቀዋል። የፈረንሳይ ብሔራዊ ቡድን የግማሽ ፍጻሜ ጨዋታውን ከስፔን ብሔራዊ ቡድን ጋር የሚያደርግ ይሆናል። ስፔን አዘጋጇን ጀርመንን በማሸነፍ 2-1 ወደ ቀጣይ ማለፏ የሚታወቅ ይሆናል ነበረ በግማሽ ፍጻሜው ማለት ነው። ሮናልዶም የመጨረሻ የዩሮ 2024 ጨዋታውን አድርጎ ከዩሮ ጨዋታ በሚያሳዛኝና በዚህ መልኩ ተሰናብቷል። ለማንኛውም ከሁሉ ስፖርት ያዝኩላችሁ መረጃዎች እነዚህን ይመስላሉ። መልካም ቀን።